በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዋልድባ ገዳም በሰሜኑ ሀገራችን የሚገኝ ታላቅ ገዳም ነው። ገዳሙ እህል የማይበላበት ትልቅ ገዳም ነው። አባቶች በዋልድባ ገዳም ሲኖሩ ዋዕየ ፀሐዩን፣ ግርማ ጨለማውን፣ ግርማ አራዊቱን፣ ጸባ አጋንንትን ችለው፣ ቅጠል ተመግበው፣ ሳር ምሰው፣ ድንጋይ ተንተርሰው፣ ብርድንና ረሃቡን ጽሙን ታግሰው የሚኖሩበት ታላቅ ገዳም ነው። ለዚች ለምታልፈው ጊዜያዊ ዓለም ከምንም ሳያስቡ ሳይቆጥሩ በሰው ዘንድ የተናቁ በአምላክ ዘንድ ግን በፀሐይ የከበሩ ከወርቅና ከዕንቁ የበለጡ መናንያን ገዳማውያን አባቶች የሚገኙበት ትልቅ ገዳም ነው። አባቶች በገዳማዊ ኑሮ ራሳቸውን ከዓለም ፈጽሞ በማግለል ሁል ጊዜ ለጸሎት ጽሙዳን በመሆን በዚህ ገዳም አምላካቸውን ሲያመሰግኑ እስከ ዕለተ ሞታቸው ይኖራሉ። በዚህ ገዳም ሲኖሩ ለሀገራቸው፣ ለዓለም ሰላም፣ ለእያንዳንዱ ሕይወት እርቅንና ሰላምን ንስሐን እንዲያገኝ የሚጸልዩበት የሱባኤ ገዳም ትልቅ ገዳም ነው። ስለዚህ ይህንን ታላቅ ገዳም ለማየት አስባችሁ ያልተሳካላችሁ ምዕመናንና ምዕመናት ዘመኑን ባስገኘው ቴክኖሎጂ በVCD ዶክመንተሪ ፊልሙን አዘጋጅተን ስናቀርብላችሁ እንድትማሩበትና የገዳማዊን አኗኗርና ሕይወት እንድትመከሩበት ታስቦ የተዘጋጀ ስለሆነ ይህንን ስናዘጋጅ ከታላቅ መንፈሳዊ ኩራትና ደስታ ነው። እንድትጠቀሙበት አሳስባለሁ። እግዚአብሔር አምላክ ሁላችንም ይባርከን፣ ይጠብቀን፣ ሀገራችንን ይባርክልን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተስዓቱ ቅዱሳን በአጼ አልዓሜዳ ዘመነ መንግሥት በ486 ዓመተ ምህረት ከመጡ ወዲህ አባ አረጋዊ በኢትዮጵያ የመጀመሪያው አበ መነኮሳት ናቸው። ገዳምን ለመጀመሪያ ጊዜ የመሰረቱ እሳቸው ናቸው። የመነኮሳትን አመጣጥ ለማስታወስ እንጂ ታሪኩ እንዲህ ነው ብሎ በዝርዝር ለመጻፍ አቅምና ጊዜ አይገኝም። በጥቂቱም ቢሆን ለማስታወስ በሰሜነ ኢትዮጵያ የሚገኘው የታላቁና የዝነኛው ገዳም የዋልድባ አብረንታንትን ታሪክ ባጭሩ እንመልከት። ይህ ገዳም በአራት ወንዞች የተከበበና ወይም የታጠረ ነው። የዋልድባ ገዳም የተቆረቆረው በ485 ዓመተ ምህረት እንደሆነ የገዳሙ ታሪክ ይናገራል። ነገር ግን በመካከሉ ገዳሙን የቆረቆሩ አበው የገዳሙን ሕግ በማውጣትና ሥርዓተ ገዳሙን በመጠበቅ 278 ዘመን ከቆዩ በኋላ በ857 ዓመተ ምህረት ጉዲት መነኮሳቱን በሰይፍ አስፈጀቻቸውና የጉዲት ዘመነ መንግሥት አልፎ አንበሳ ውድም እስኪነግስ ድረስ ጠፍቶ ቆይቷል። እግዚአብሔር በቸርነቱ ብዛት የጉዲትን ዘመነ መንግሥት አሳልፎ አንበሳ ውድምን በአባቱ ዙፋን ባስቀመጠ ጊዜ በ893 ዓመተ ምህረት ከተለያየ ቦታ 400 መናኞች መጥተው በአዲስ መልክ ገዳሙን እንዳቋቋሙት በታሪክ አምድ ተመዝግቧል። እነዚህ መናንያን የመጣውን እያመነኮሱ እነሱ ሲያልፉ የመንፈስ ቅዱስ ልጆቻቸውን እየተኩ 369 ዓመታት በሰላም ከኖሩ በኋላ እንደገና በ1277 ዓመተ ምህረት ገዳሙ ጠፍቷል።
ተተኪም ባለመገኘቱ የነበሩትም በተለያየ ምክንያት እየሞቱ አለቁ። 40 ዘመን ሙሉ ጠፍ ሆኖ ከቆየ በኋላ በ1319 አባ ሳሙኤል የተባሉ መነኮስ ጠፍቶ የነበረውን ገዳም እንደገና አቋቋሙት። የአባ ሳሙኤል የምንኩስና ትውልዳቸው እንደሚከተለው ነው። አባ አረጋዊ ለአባ ክርስቶስ ቤዛነ፣ አባ ክርስቶስ ቤዛነ ለአባ መስቀል ሞዓ፣ አባ መስቀል ሞዓ ለአባ ዮሐኒ፣ አባ ዮሐኒ ለአባ ተክለ ሃይማኖት፣ አባ ተክለ ሃይማኖት ለአባ መድኃኒነ እግዚ፣ አባ መድኃኒነ እግዚ ለአባ ሳሙኤል፣ አባ ሳሙኤል ለደቀ መዛሙርቶቻቸው ሥርዓተ ምንኩስናን አስተምረው ምንኩስናን አስፋፍተዋል። ወደ ዋልድባ የመግባት ሥርዓት። ለመጀመሪያ ጊዜ ወደ ዋልድባ የሚገባ ረድ ወይም ደቀ መዝሙር ወጣኒ ይባላል። አንድ ሰው ሕሊናውን ለምነና አነሳስቶ ወደ ዋልድባ ገዳም በሚገባበት ወቅት በገዳሙ ሕግ ከየትም ይምጣ ከየት ማንም ይሁን ማን እግሩን አጥበው ማረፊያ ሰጥተው ይቀበሉታል። እስከ 7 ቀንም ማንም አይጠይቀውም። ለጠበል ከመጣ 7 ቀን ተጠምቆ ወደ መጣበት ይመለሳል። አመጣጡ ለምነና ከሆነም ከ7 ቀን በኋላ የገዳሙ መጋቢ ከየት መጣህ፣ ለምንስ መጣህ ብሎ ይጠይቀዋል። ነገር ግን 7 ቀን ሙሉ ለምንም ይምጣ ለምን ምግቡና መኝታው ሁሉ ይሰጠዋል። ለምናኔ ከሆነ ከመጣበት ቦታ ማለትም ከገዳም ከሆነ ከገዳም፣ ከትምህርት ቤትም ከሆነ ስሙን በመግለጥ ከእንዲህ ያለ ቦታ መጣሁ ይላል። ለምን መጣህ ሲሉት አባቶች እናንተን መስዬ በዚህ ቅዱስ ገዳም ለመኖር መጣሁ ይላል። ወዲያውኑ መጋቢው ወደ በላይ ኃላፊዎች ያቀርበዋል። ከነሱ የሚነገረውም ይህ ቃል ነው። ወንድማችን፣ በዓለማችን እንደ ገዳም ያለ ፈተና የሚበዛበት ቦታ የትም የለም። ሰብአዊ ፈተና ተሰብስቦ የሚገኘው በገዳም ውስጥ ነው። ስለሆነም አትችለውምና ወደ መጣህበት ብትመለስ ይሻልሃል። ምክንያቱም ብዙህ ሕማሞሙ ለጻድቃን ማለት የጻድቃን መከራቸው ብዙ ነው በተባለው መሠረት በዚህ ዓለም ከሚኖሩ ሰዎች ይልቅ በምናኔ ወደ ገዳም በሚገቡ ሰዎች ላይ የሚደርሰው ፈተና የበለጠ ከባድ ነው። ስማ ልጃችን፣ አባቶች በዚህ ገዳም የሚኖሩት የዚህ ዓለም ትዝታ የሚያደርስባቸውንና ከዚሁ ከገዳም የሚቀበሉትን ፈተና ችለውና ታግሰው ነው። አባቶች የሚዋጉት ከዚህ ዓለም ብቻ ሳይሆን ከረቂቃን አጋንንትም ጋር ከመዋጋት አቋርጠው አያውቁም። ጦርነቱም እስከ ዕለተ ሞት ድረስ የሚያከትም አይደለም። በጠቅላላው በገዳም በመናንያን ላይ የሚደርሰው ፈተና እጅግ ብዙ ነው። በእውነቱ ወንድማችን ወደ መጣህበት ብትመለስ የተሻለ ነው ይሉታል። የወጣኒው መልስ አባቶች እናንተን ያስቻለ መድኃኔ ዓለም ያስችለኝ፣ እናንተን ለመምሰል ቆርጬ ስለመጣሁ አልመለስም፣ ይልቁንም ፈቃዳችሁ ይሁንልኝ ብሎ ይለምናቸዋል። እነርሱም መክረው በል ከዛሬ ጀምሮ ተቀብለንሃል ይሉታል። ከዚህ ሰዓት ጀምሮ ሥራ ይመደባል። በዋልድባ ገዳም ሥራ ክቡር ነው። ፈተናን መታገስን፣ ያለማጉረምረምና ያለመታከት መታዘዝን፣ በተለያዩ ሥራዎችና በተለያዩ ገድሎች ሥጋን ማድከምን፣ ህርመትን፣ ጾምን መለማመድ አለበት።
እነዚህን ሁሉ ለማድረግ የማይሆንለት ከሆነ ከወዲሁ ምርጫውን ማስተካከል አለበት። የዋልድባ ገዳም በአገራችን ካሉ ታላላቅ ገዳማት የሚለይበት በሁለት ነገር ነው። አንደኛ፣ በገዳሙ ሕግ በዋልድባ መሬት ክልል የሚኖሩ መነኮሳት እህል መብላት አይፈቀድላቸውም። ሁለተኛ፣ ዋልድባ ሲባል በጣም ሰፊ ቦታ ነው። የገዳሙ መሬት ሰፊ ስለሆነ በተለያየ ቦታ አትክልት በብዛት አሉት። በእነዚህ ቦታዎች የሚመደብ ሰው አትክልት መትከል፣ መኮትኮትና ውሃ ማጠጣት፣ ሌሎች አስፈላጊ የሆኑ ተግባራትን ማከናወን በቦታው ከሚኖሩ መሰሎች ጋር በመስማማትና መቴረ ፈቃድን በማሳየት ደከመኝና ሰለቸኝ ሳይሉ ማገልገል ይጠበቅበታል። ይህ ጊዜ ጠባዩና ችሎታው አፍቅሮ ቢጽነቱ የሚመዘንበት ነው። ልክ እንደ አባ ዮሐንስ ሐጺር ትዕግስትን ይጠይቃል። አባ አሞይ የተባለ አባት የደረቀ እንጨት ተክሎ ለምልማ እስክታፈራ ድረስ ውሃ እንዲያጠጣት ለአባ ዮሐንስ ሐጺር ትእዛዝ ሰጠው። አባ ዮሐንስም ያለማጉረምረም በትሕትና በመቲረ ፈቃድ በ12 ምዕራፍ ያህል ከሚርቅ ቦታ በቀን ሁለት ጊዜ ውሃ እየቀዳና እያመላለሰ ያጠጣ ጀመር። በሦስተኛው ዓመት ያች እንጨት ለምልማ አብባ ያማረ ፍሬ አፈራች። አባ አሞይ በዮሐንስ ታዛዥነት እጅግ ተደሰተ። ፍሬውን ለገዳሙ ማኅበር እንካችሁ፣ ይህ የታዛዥነት ፍሬ ነው ብሎ ሰጣቸው። በዋልድባ ገዳም የመነኮሳት ምግብ አትክልት ስለሆነ መነኮሳቱ አትክልቱን ግማሹ በቀን ግማሹም በሌሊት በፈረቃ ነው የሚያጠጡት። ታዲያ በዚህ እልም ባለ በረሃና አውሬ በበዛበት ቦታ በሌሊት ተነስቶ ባትሪን በመጠቀም ሙሉ ሌሊት ሲያጠጡ ማደር በጣም ከባድ ነው። አንዳንድ ጊዜ የባትሪ ድንጋይ በሚያልቅበት ጨረቃም በሌለችበት ወቅት እየሰሩ ጨለማውን ከተለያዩ ዘንዶች ከነምርና አሳማ ጋር የሕይወት መሥዋዕትነት በመክፈል የሚሠራበት ገዳም ነው። ዮሐንስ በልቡናው ዘወትር እግዚአብሔርን ያስብ ነበር። ለአንድ አፍታ ያህል እንኳን ሥራውን አያቋርጥም። እንደ ዋልድባ አነጋገር አትክልተኛ ወንዘኛ ተብሎ ይጠራል። ወፉ ቃለ እግዚአብሔርን አያቋርጥም። አንዳንድ ቦታ ላይ በጋራ የሚሠራበት ነው። በሚያጠጡበት ጊዜም ድምፃቸው አይሰማም። በነገራችን ላይ የሚያጠጡት በመሸከም አይደለም፣ በመስኖ ነው። አንደኛ ሌሊት ሲያጠጣ ያደረው ጠዋት የሥራ ደወል በሚደወልበት ጊዜ ደከመኝ ሳይል ከማኅበሩ ጋር ወደ ሥራ ያመራል። የኑግ ወገጣም ይሁን እንጨት መሸከም የተገኘውን ሥራ ይሠራል። በወጣኒነት ጊዜ ጦር ሳይጠፋላቸው ዲያብሎስ በልዩ ልዩ አይነት ጦር እንዳይዋጋቸው፣ ማለትም በትዕቢት ጦር እንዳይዋጋቸው ሰርተናልና አክብሩን አመስግኑን ሳይሉ በጥብዓት ማለት በቆራጥነት ዲያብሎስን ድል በማድረግ የምንኩስና ሥርዓትና ጠባይ ሀ ብለው ይማሩታል። ራስን የመግዛት ጠባይ መላ ሕዋሳትን በልቡና ወስኖ ተዘክሮተ እግዚአብሔርን መያዝ ነው። በተለይ በዋልድባ ገዳም አፍአዊና ውሳጣዊ ሕዋሳትን መሰብሰብ በተለይም ለወጣኒ የሚገባ መሆኑን አበው ይመክራሉ። ሰው አብዝቶ ሕዋሳቱን በገዛ ቁጥር በልቡናው የሚመላለሱ ምክንያቶች ከውስጡ እየጠፉ ይሄዳሉ። በዋልድባ ገዳም ከዕለት ምግብ ጀምሮ ምንም አይነት የግል ንብረት አይፈቀድም። ልብስ እንኳ ለአንድ መናኝ በየ6 ወሩ ግማሽ አቡጀዲድ ይሰጠዋል እንጂ ሌላ የሚያገኘው የለውም።
ቤትም ቢሆን በማኅበር ፈቃድ ይሰጠዋል። መስራት የሚችል ከሆነም ጉልበት ካለው ማኅበሩ ፈቅዶለት ማንኛውም ወጪ ተደርጎለት በጉልበትም ጭምር ሊሰራለት ይችላል። መስራት ሲያስብ የዓመት ዕረፍት ወስዶ ማለት ፈቃድ አግኝቶ መስራት አለበት። ሥራ ፈት ሆኖ መቀመጥም በዋልድባ በጥብቅ የተከለከለ ነው። ያለበቂ ምክንያትና ያለመጋቢ ፈቃድ ከገዳሙ ወጥቶ መዘዋወርም አይፈቀድም። አመጋገብንም በተመለከተ የገዳሙ ቀኖና የሚፈቅደውን የምግብ አይነትና መጠን ተላልፎ መመገብ ክልክል ነው። በሥራ መለገም፣ ስህተትን መደበቅ፣ ጠቅላላ የዓለማዊና ሥጋዊ ፍላጎት ተገዢ መሆን የገዳማዊ ሕይወት ገጸ ባህሪ አይደለም። ከመገልገል ይልቅ ለማገልገል ፈጣን መሆን የገዳሙ ኑሮ ሌላው ግዴታ ነው። ከዚህ ጋር ገዳሙ የሥራ እንጂ የሰነፍ መጦሪያ ቦታ ያለመሆኑ ግልጥ ነው። የዋልድባ ገዳም የሚተዳደረው ከጥንት ጀምሮ መናንያኑ ሰርተው በሚያገኙት ገቢ ነው። ሥራን አለመፍታት ራሱ የምናኔ ሕይወት ሌላው ገጽታ ሲሆን፣ ሥራ ፈትነት ደግሞ የዚህ ተቃራኒ የሆነ ኢገዳማዊ ጠባይ በመሆኑ በእርጅና ወይም በሕመም ምክንያት ለመስራት የማይችል አቅመ ደካማ ካልሆነ በቀር በተረጅነት እንዲኖር አይፈቀድለትም። አቅመ ደካማ እንኳ ቢሆን ማኅበሩ ድካሙን አይቶ ከሥራ ነፃ እንዲሆን ካላደረገው በቀር እሱ ራሱ ደክሜያለሁ ልረፍ ብሎ አይጠይቅም። በዋልድባ ገዳም ከሁሉ በላይ ፍቅር በዝታ ትታያለች። አፍቅሮ ቢጽ በዮሐንስ መልእክት በተነገረው ቃል መሠረት ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም አላየውም። እርስ በርሳችን ብንዋደድ ግን እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። አንደኛ ዮሐንስ ምዕራፍ 4 ቁጥር 11 በሚለው ቃል መሠረት በአባቶች አንደበት ለወጣኔዎች ምክር ይሰጣቸዋል። በዋልድባ ገዳም ድሮ ይኖሩ የነበሩ ወገኖች በተለያዩ ኢአማንያን ሲሰየፉ ኖረዋል። ለምሳሌ ማይለበጣ በተባለ የአትክልት ቦታ ብዙ መነኮሳት በጦርና በሰይፍ ሰማዕትነትን ተቀብለዋል። ተከዜን ተከትለው በሚመጡ ድርቡሾች በዚህም ምክንያት ከገደል ተንጠላጥለው ቤት ሰርተው ግማሾቹ በዋሻ ሆነው አትክልቱን የሚያጠጣው ጠፍቶ ጭራሽ እንዳይጠፋ አርድእቱ በዚህ ቦታ አትክልቱን ሲያጠጡ ብዙዎች አልቀዋል። የገዳሙ ታሪክ እንደሚናገረው ዛሬስ ማነው ባለተራ ማነው ባለተስፋ ለሞት የሚወርደው ሲባል አንዱ ተነስቶ እኔ ልሂድ ሲል አንዱ በል አንተ ቆይ እኔ ልሂድ አትክልቱን አጠጥቼ ሰማዕትነት እቀበላለሁ በማለት ለሞት ተሽቀዳድሞ የሄደ አትክልቱን አጠጥቶ በሰላም ይመለሳል። ካልሆነም ግማሹን ካጠጣ ወይም ሲጀምር ይገሉታል። ከዚህም የተነሳ ዛሬ በዋልድባ አንድ መናኝ ለሥራ ሲፈለግ በትእዛዝ ሥራ ተብለሃል አይባልም። ባለተስፋ ስለ መድኃኔ ዓለም ልጃችን ይባላል። እሺ በማለት ከአባቶች እግር ወድቆ ሥራውን አምላክ እንዲያስችለው ጸልዩልኝ ብሎ ከማኅበሩ እግር ይወድቃል፣ ይጸልዩለታል። ከዚያም ሥራውን ይጀምራል። የመንፈስ ቅዱስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ይህንን ቃል መመሪያ በማድረግ ሥራውን ይጀምራል። የክርስቶስ ኢየሱስም የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ተብሎ ተጽፏልና።
በዋልድባ ገዳም የሚኖሩ አበው ለእግዚአብሔር በመታዘዝ ፈቃዱን በመፈጸም የሚፈጽሙት ተጋድሎ እኛ እንድንጸና ያደርገናል። ዛሬ ያለው የሚታየው ነገር የሥጋ መሻቱ፣ የዐይን አምሮቱ ኃላፊና ጠፊ መሆኑን ተገንዝቦ ክርስቶስን መከተል፣ እግዚአብሔር አምላክ በየዘመኑ ሁሉ ለሚነሱ ሰዎች በፍቅር በቅድስና መልካም የሆነውን ሁሉ በመሥራት በእምነት ጸንተው ስለ ሌላ ወንድም ቤዛ በመሆን ሰማዕትነትን በመቀበል አልፈው አስተምረውናል። አባቶች ይህን ገዳም ለእኛ ያስረከቡን የላመ የጣመ ሳይቀምሱ፣ የሞቀ የደመቀ ሳይለብሱ፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ ድምፀ አራዊትን ግርማ ሌሊትን ታግሰው፣ ከዓለማዊ ኑሮ ርቀው፣ ከሥጋዊ ግብርና ተድላ ደስታ ተጠብቀው፣ በሥራ ተጠምደው፣ ከሰው ሸክምነት ተላቀው፣ ራስን በራስ እየረዱ ዘወትር በጾምና በጸሎት በገድልና በትሩፋት ተጠምደው እግዚአብሔርን በሙሉ ዘመናቸው በማመስገን ልክ እንደ አባታቸው እንደ አቡነ ሳሙኤል ዘዋልድባ መስለው ነው። ከዛሬ ጀምሮ የማኅበሩ አባላት ሁናችኋል። የአባቶች አባላትና አካላት ከኀጢአት የራቁ፣ ጽድቅን የሚናፍቁ፣ የሥጋዊ ፈቃዳትን የሚንቁ፣ ለዘላለማዊ ሕይወት የተዘጋጁ እንደ አባቶች መሆን ያስፈልጋል ብለው ይመክራሉ። የዋልድባ ገዳም ከመነኮሱም ቢሆን የረድነት ተግባርን እጥፍ ድርብ ያደርገዋል እንጂ አይቀንሰውም። ተፈቅዶለት ለጸሎት ወይም ለቤተ ክርስቲያን አገልግሎት ካልሆነ በቀር መንኩሻለሁ ብሎ ቤት ዘግቶ መኖር አይችልም። ከሁሉም የበለጠ የሚታመንበትና የሚጠበቅበት ሥራ ነው። በተለይ በሱባኤ ወቅት ከፍ ያለ አገልግሎት ይፈለጋል። የሌሊት ጸሎት፣ የሰርክ ጸሎት መሳተፍ የግድ ነው።
በተረፈ መዓልቱን ሌሊትን ሌሊትን ይባርክልን።
በአብረንታንት ከሆኑ ይህንንም ሥራ ፈት በመሆን አይደለም፣ ሥራን በማክበር ነው የሚፈጽሙት። በአንድ ሐሳብ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይኑራችሁ። በከንቱ ውዳሴ ምክንያት አንድስ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። ክርስቶስ የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አድርጎ ለመስቀል፣ ይኸውም ለመስቀል ሞት እንኳ ታዘዘ ተብሏልና። ለእኛ ያወረሱን አባቶች እግዚአብሔርን መሪያቸው፣ ጸሎትን መሳሪያቸው፣ ትሩፋትን ሥራቸው፣ ፍሬያቸው ከንጹሕ እምነትና ምግባር የተገኘ ገዳማዊ ሕይወት ነው። በገዳሙ ከፍራፍሬና ከሥራ ስር በቀር ሌላ አይነት ምግብ አይፈቀድም። ሊቀ አበው ሰዓት ጠብቆ መጠየቅና ምግብ ማድረስ ብቻ ነው ሥራው። ምግብ የሚያዘጋጀው ደግሞ ተለሽ ይባላል። ሰዓት ጠብቆ ሁልጊዜ ከሰዓት ሳያልፍ ማዘጋጀት አለበት። ከቅዳሜና እሁድ በቀር ከዓመት እስከ ዓመት ከቀኑ በ9 ሰዓት ምግብ ይሰጣል። ቅዳሜና እሁድ ግን ከጠዋቱ 3 ሰዓት መቅኑን ይሰጣል። ለተለሽ ወይም ለምግብ አዘጋጁ የሚረዱ አሉ። እነሱም አርድእት ይባላሉ። በተለያዩ ሥራዎች ትሕትና በተሞላበት ሌሊትና ቀን ሳይሉ ፀሐይና ብርዱን ሳይሰቀቁ እንደ ንብ እየተወናጨፉ ገዳሙን የሚያገለግሉ ብዙ ከዋክብት ናቸው። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ፣ እንደ መንፈስ ቅዱስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። ሮም ምዕራፍ 8 ቁጥር 5። የመነኮሳት ልብስ ከዓለማውያን ልብስ ለምን ተለየ? መነኮሳት በምድር መላእክት በሰማይ ሰዎች ናቸው። ስለዚህ በዚህ አስተሳሰብ ከዓለማውያን እንደተለዩ ሁሉ በአለባበስም ከዓለማውያን ሰዎች ይለያሉ። የመነኮሳት ልብስ ሀ የማር መልክ ያለው፣ ለ ብጫ ወይም ወይብ አይነት፣ ሀ ጥቁር ነው። ጥቁር ልብስ የገዳማውያን መነኮሳት ሲሆን ብጫው ግን የመናንያን ወይም የግሁሳን ልብስ ነው። በነገራችን ላይ እነዚህን አባቶች ገዳማውያን መነኮሳት፣ መናንያን ወይም ግሁሳን ብለን በሁለት ከፍለን ልናያቸው እንችላለን። መነኮሳት ከፍ ብለን ለመጥቀስ እንደሞከርነው በአንድነት፣ በፍቅር፣ በወንድማማችነት ገዳም መስርተው በማኅበር ተደራጅተው የሚኖሩ ሲሆን ባሕታውያን ወይም ግሁሳን ደግሞ ከገዳም ማኅበራዊ ኑሮ ወጥተው ጭው ካለ በረሃ ገብተው የሰው ድምፅ ከማይሰማበት፣ አራዊትና አጋንንት ከሰለጠኑበት ወይም በጥሻና በቋጥኝ ወይም እግር ከማታዘረጋ ዋሻ ውስጥ ኩርምት ብለው ወይም ደግሞ ቆመው አእምሯቸውን ሰብስበው ልባቸውን ወደ አንዱ ወደ አምላካቸው እግዚአብሔር አቅንተው ዘወትር በጾምና በጸሎት ተወስነው የሚኖሩ ናቸው። ባሕታዊ ማለት ተባሕተወ ብቸኛ ሆነ፣ ከሰው ተለየ፣ ሰው ወደማይደርስበት ቦታ ሄዶ ሥጋውን ክዶ ለነፍሱ ብቻ ያደረ ማለት ነው። ግሁስ ማለትም ትርጉሙ ከዚህ ያልተለየ ሆኖ ፈላሲ፣ ምንም ምን የሌለው፣ ምንም ምን የማይፈልግ፣ ከምንም ግንኙነት ፍላጎት ሁሉ የተለየ፣ ምሳውም እራቱም የእግዚአብሔር ቃል ብቻ የሆነ ማለት ነው። ልብሱም ከላይ ከጠቀስናቸው የልብስ አይነቶች በጣም የተለየ ነው። ይኸውም ሰሌን ወይም አጽፍ ነው። አጽፍ ማለትም ከቆዳ የተሠራ ነው። ሱባኤ ወባቲ ለዛቲ ገዳመ ዋሊ ሥርዓተ መላእክት በአራያ ዘበሰማያት። ለዋልድባ ገዳም በሰማያዊ ሥርዓት አይነት የመላእክት ሥርዓት አላት። የዋልድባ ገዳም ጥንታዊና ታሪካዊ እንደመሆኑ መጠን የሚሠራው ሥራና የሚፈጸመው መንፈሳዊ አገልግሎት በቀኖና የተወሰነና የተደነገገ ነው። ይህም በሱባኤ ጊዜ ከማንኛውም ሥጋዊ ፍላጎት ታግሶ ሥጋን ለነፍስ ማስገዛት ነው። በሱባኤ ወቅት ዓይንን ክፉ ከማየት፣ ጆሮን ክፉ ከመስማት መከልከል፣ በእግር ወደ መጥፎ ቦታ አለመገስገስ፣ እጅንም ለክፉ ነገር አለማንሳት፣ በልብም መጥፎ ነገር አለማሰብ ከፈጣሪ ከፍ ያለ ዋጋን ያሰጣል። በሱባኤ ወቅት አባቶች ከሰው ተለይተው በአንድ ቦታ ተወስነው ይጾማሉ፣ ይጸልያሉ። ጌታችንና አምላካችን ኢየሱስ ክርስቶስ በሱባኤ ጊዜ መፈጸም የሚገባቸውን ነገሮች ሲናገር ስትጸልዩ እንደ ግብዞች አትሁኑ።
እነሱ ለሰው ይታዩ ዘንድ በምኵራብ በመንገድ ማዕዘን ቆመው መጸለይን ይወዳሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተ ግን ስትጸልዩ ወደ እልፍኛችሁ ገብታችሁ መዝጊያችሁንም ዘግታችሁ በስውር ላለው አባታችሁ ጸልዩ። በስውር የሚያይ አባታችሁም በግልጥ ዋጋችሁን ይሰጣችኋል ብሏል። በዋልድባ በጾምና በጸሎት ላይ የተመሠረተ ሱባኤ ለትሩፋት ሥራ አበክሮ የሚተጋ መነኩሴ መንፈሳዊ ሕይወቱ በእግዚአብሔር የሚጎበኝለት ለዘላለማዊ ሕይወት የተዘጋጀ አባት፣ ማመስገንን የለመደ፣ ፍቅርንና መተሳሰብን ገንዘቡ ያደረገ፣ በአርምሞ በትዕግሥት በህቡዕ ሆኖ ገዳምን በጉልበቱ ውሃ በመቅዳት እንጨት በመስበር እያገለገለ በጾምና በጸሎት ተወስኖ መኖርን የለመደ ነው። ሰውነታችሁን ለዓመፃ ለኀጢአት መሳሪያ አታድርጉ። ከሙታን ተለይቶ እንደተነሣ ራሳችሁን ለእግዚአብሔር መሥዋዕት አድርጉ እንጂ ሰውነታችሁንም ለእግዚአብሔር የጽድቅ መሳሪያ አድርጉ። ሮሜ ምዕራፍ 6 ቁጥር 13። በዋልድባ በሱባኤ ወቅት ስግደት፣ ጸሎት፣ ጾም እነዚህ አይለያዩ። ስለሆነም ስግደትን አባቶች በጣም ያዘወትራሉ። ሰው አምልኮቱንና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ ግንባሩን መሬት በማስነካት ለፈጣሪው ተገዥነቱን የሚገልጽበት ተግባር ነው። የዚህም መሠረቱ ለጌታ ለአምላክህ ስገድ ኦሪት ዘዳግም ምዕራፍ 6 ቁጥር 13፣ ማቴዎስ ምዕራፍ 4 ቁጥር 10፣ መዝሙር 28 ቁጥር 2 የሚለው ነው። ኃጢአትን አትስራት፣ መከራም አያገኝህም። ከበደል ራቅ፣ ካንተም ትርቃለች። ፍዳን 7 እጥፍ አድርገህ ራቃት። በሰውነትህ ኃጢአት አትስራ። መጽሐፈ ሲራክ ምዕራፍ 7 ቁጥር 1። ብፁዓን መሐረያን ለሰው የሚያዝኑና የሚራሩ ንዑዳን ክቡራን ናቸው። ቢበድሉ ማሩኝታ፣ ቢያጠፉ ይቅርታ ነው። ገዳማውያን አባቶች ከፍራፍሬና ከሥራ ስር በቀር ሌላ ምግብ የላቸውም። ወተግህሱ እምነጽሮታ ወዘክሮታ፣ በዐይን ከማየትና ከማሰብ ፈጽመው ተከለከሉ እንደተባለው ነው። ዋልድባ ዓመት እስከ ዓመት ሱባኤ የሚያዝበት፣ አባቶች ከእግዚአብሔር አምላካቸው የሚገናኙበት ገዳም ነው። ልክ ያዕቆብ ወደ ላባ በሄደ ጊዜ በራእዩ የወርቅ መሰላል ተተክሎ የእግዚአብሔርን ድምፅ የሰማበትን ቦታ በእውነት አላውቅም ነበር። ለካ እግዚአብሔር ከዚህ ነውን? ይህ ቦታ የእግዚአብሔር ቤት ነው፣ ይህም የሰማይ ደጅ ነው እንዳለው ያለ ነው። ዋልድባም የወርቅ መሰላል የተተከለበት አባቶች ስለ ሀገራቸው፣ ስለ ሕዝባቸው፣ በጠቅላላ ስለ ዓለም ሰላም፣ ስለ ቤተ ክርስቲያናቸው ከእግዚአብሔር የሚገናኙበት የሰማይ በር ነው ቢባል ማጋነን አይሆንም። በዋልድባ ገዳም በሱባኤ ጊዜ ከሌላው የኢትዮጵያ ገዳማት የሚለይበት ትልቁ ነገር ከሰኔ 21 ቀን ጀምሮ እስከ ኅዳር 8 ቀን ድረስ የሱባኤ ጊዜ መሆኑ ነው።
ዋልድባ እግዚአብሔር በአራት ትላልቅ ወንዞች መካከል የፈጠራት፣ በምስራቅ በኩል እንሰያ፣ በምዕራብ በኩል ዛሬማ፣ በሰሜን በኩልም ተከዜ፣ በደቡብ በኩል ወይባና ዛሬማ፣ እነዚህ ወንዞች ዋልድባን ይከባሉ። ሁሉም የሚገናኙበት ተከዜ ላይ ነው። ወይባ የተባለው ብቻ ወደ እንሰያ ይፈሳል። ወንዞቹ በሰኔ የሞሉ እስከ ኅዳር አይጎድሉም። ወቅቱ የሱባኤ ጊዜ እንዲሆን አበው ወስነው እግዚአብሔር በረድኤት ያደረባት ዋልድባ በገዳሙ የሱባኤ ጊዜ ሱባኤን አቋርጦ መውጣት ስለማይቻል በበቂ ምክንያት ካልሆነ በቀር በሽታ ካጠቃው ቋርፉ የሚከብደው በማኅበሩ ፈቃድ ከገዳሙ ወጣ ብሎ የእርሻ ቦታዎች ጸለምት፣ ወልቃይት የገዳሙ ቦታዎች አሉ። ወደ እነዚህ ቦታዎች ሄዶ እዚያው ከመጋቢው ጋር በመስማማትና ለመጋቢው በመታዘዝ ሊኖር ይችላል። እነዚህ ቦታዎች ከገዳሙ በምስራቅ በኩል ጸለምት፣ በምዕራብ በኩል ደግሞ ወልቃይት ይገኛሉ። ከሱባኤ በኋላ ማለትም ኅዳር 8 የፈለገ ከገዳሙ ተሻግሮ እህል ይበላል። ከገጠር ያሉት የእርሻ ቦታ ለእነዚህ ከገዳሙ ለነበሩ ድግስ ያዘጋጃሉ። በየበዓቱ የከረመ የሚገናኝበት ሱባኤው የሚፈጸምበት የአርባዕቱ እንስሳ ዕለት ትልቅ የማኅበር መገናኛ ማይለበጣ ነው። ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ላይ ጻድቃን ዔሉ ገዳማተ በዘብደ ወጠሊ ወበሐሜለት፣ ጻድቃን ሁሉን እያጡ የበግና የፍየል ለምድ ለብሰው ዞሩ፣ ዓለም አልተገባቸውምና በምድረ በዳና በተራራ በከርሰ ምድርም ተቅበዘበዙ። በየክፍለ ዘመኑ የነበሩ አሁንም ያሉ አባቶች ባሕታውያን ከኅብረተሰቡ ተለይተው ቤት ንብረታቸውን ጥለው የዚህን ዓለም ደስታ ንቀው በዋልድባ እየገቡ በጾምና በጸሎት በመኖርና እንዲሁም በየዋሻው የዱር ቅጠልና ውሃ ብቻ በመመገብ ለቁመተ ሥጋ ያህል በዚህች ዓለም ተሰውረው የሚኖሩ ቅዱሳን ስፍር ቁጥር የላቸውም። ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ላይ ጻድቃን ዔሉ ገዳማተ በዘብደ ወጠሊ ወበሐሜለት፣ ጻድቃን ሁሉን እያጡ የበግና የፍየል ለምድ ለብሰው ዞሩ፣ ዓለም አልተገባቸውምና በምድረ በዳና በተራራ በከርሰ ምድርም ተቅበዘበዙ። በየክፍለ ዘመኑ የነበሩ አሁንም ያሉ አባቶች ባሕታውያን ከኅብረተሰቡ ተለይተው ቤት ንብረታቸውን ጥለው የዚህን ዓለም ደስታ ንቀው በዋልድባ ገዳም እየገቡ በጾምና በጸሎት ተወስነው በመኖርና እንዲሁም በየዋሻው የዱር ቅጠል እየተመገቡ ውሃ እየጠጡ ለቁመተ ሥጋ ያህል በዚች ገዳም ተሰውረው የሚኖሩ ቅዱሳን ስፍር ቁጥር የላቸውም። በዋልድባ በጣም ትልቅ የሆነ ዲማ የሚባል ዛፍ አለ። ይህ ዛፍ ልጥ ነው፣ ጠንካራ አይደለም። በየጊዜው እየወፈረና እየሰፋ ይሄዳል፣ ፍሬም ያፈራል፣ ለምግብም ይሆናል። ታዲያ ባሕታውያን ይህን ዛፍ በመጥረቢያ ውስጡን ፈልፍለውና ጠርበው ልክ እንደ ቤት በር አበጅተው የአንድ ባሕታዊ መኖሪያ ያደርጉታል። በዚህ ዛፍ ስር እስከ ዕለተ ሞት ይኖሩበታል። በኋላም ዛፉ እየሞላ ይሄድና ራሱ መቃብር ይሆናቸዋል። በህቡም ሆነ በግልጽ ፍጹም በሆነ ተባሕትዎ ለሚኖሩ ቅዱሳን አባቶች ዋልድባ መጾሚያና መጸለያ የዕድሜ ልክ ሱባኤ መያዣ ሆና ለዘመናት እንደኖረችና አሁንም እንደሆነች የአባቶች ገድለ ተባሕትዎ ያስረዳል። እንግዲህ ከብዙ ባሕታውያን አባቶች እንደምንረዳው የአንድ መናኝ ባሕታዊ ሕልውና በጾምና በጸሎት ተወስኖ በሱባኤ ተጠምዶ ከዓመት እስከ ዓመት ከሚኖርባት ገዳም ወይም ዋሻ መንቀሳቀስ አይችልም። ወተግህሱ እምነጽሮታ ወዘክሮታ፣ በዐይን ከማየት በልብ ከማሰብ በጆሮ ከመስማት ፈጽመው ተከለከሉ። ከሰው ተለይተው ዳባ ለብሰው ዳዋ ጥሰው ደንጊያ ተንተርሰው ጸብአ አጋንንትን፣ ግርማ ሌሊትን፣ ድምፀ አራዊትን ታግሰው በብሕትውና የሚኖሩ አያሌ ቅዱሳን ከዚህ ዓለም ጊዜያዊ ተድላና ደስታ ራሳቸውን ሰውረው በዋልድባ ገዳም ይኖራሉ። እግዚአብሔርን የሚያፈቅሩ፣ ሕጉንና ትእዛዙን አክብረው በንጽሕና ተጠብቀው የሚኖሩ፣ ከእግዚአብሔር የተሰጠ ምስጢርን የሚያውቁ፣ ራሳቸውን ለእግዚአብሔር ያስገዙ ባሕታውያን ፈቃደ ሥጋን በፍጹም ቆርጦ በመጣል እግዚአብሔርን መሪያቸው፣ ጸሎትን መሳሪያቸው፣ ትሩፋትን ሥራቸው አድርገው ባማረና በመንፈሳዊ ትጋት ይኖራሉ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሠራ የዘላለም ቤት የሚሆን ከእግዚአብሔር የተሠራ ሕንጻ እንዳለን እናውቃለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1። ለዚህ ቅድስናና ብፅዕና የሚያበቃ ገድልና ትሩፋት የሠሩ፣ በጾምና በጸሎት ተወስነው አርእስተ ባሕታውያን ለመሆን የበቁ፣ ለቁመተ ሥጋ ያህል ቋርፍ ተመግበው ውሃ ጠጥተው ቅዱስ ውዱስ ስቡሕ እኩት ሃሌሉያ እያሉ በየሰዓታቱና በየደቂቃው እግዚአብሔርን ያመሰግናሉ። ምስጋናውም ምግብና ፈውስ የሕይወት መድኃኒት ሆኗቸው ይኖራል። የገዳሙን አጸባ ችለውና ታግሰው ራሳቸውን ለእግዚአብሔር ያስገዙ ታላላቅ ባሕታውያን ናቸው። አባቶች የዚህን ዓለም ትዝታ የሚያደርስባቸው ከዚያው ከገዳሙ የሚቀበሉትን ፈተና በትዕግሥት ችለው ስለሚኖሩ፣ እርሱም ስለሚበዛባቸው ከረቂቃን አጋንንት ጋር ጭምር ከመዋጋት አቋርጠው አያውቁም። በተጋድሎ ድል ነስተው በመጨረሻ የማያልፈውን ዓለም ይወርሳሉ፣ የድል አክሊልንም ይቀዳጃሉ። በጸሎትና በትሕርምት እንዲሁም በትሩፋት ለሀገርና ለወገን ብሎም ለመላው ዓለም ሰላምና ደህንነት ደብሩን፣ ገዳሙን፣ ሀገራችን ኢትዮጵያን፣ ሕዝቧን፣ ቅድስት ቤተ ክርስቲያናችንን አጽናልን፣ ጠብቅልን እያሉ ዘወትር እግራቸው ሳይታጠፍ፣ ዓይናቸው እንቅልፍን ሳይሻ፣ የላመና የጣመ ሳይቀምሱ፣ የሞቀና የደመቀ ሳይለብሱ በመንፈሳዊ ሕይወት ወደ ፍጹምነት ምልአት ደረጃ ላይ ደርሰው እግዚአብሔርን ከማሰብ ለአንድ አፍታ ያህል እንኳ ሳያቋርጡ ይጸለያሉ። አባቶች በፍጹም ተጋድሎ ለወጣት መነኮሳት አርአያ በመሆን ትዕግሥትን ገንዘብ እንዲያደርጉ ይመክራሉ። አንድ መነኮስ ራእይ በማየቱ የበቃው ሆኛለሁ ብሎ ያስብ ነበረ። ከአበምኔቱ ጋርም ስለ መንፈሳዊ ሕይወታቸው እያነሱ ሲጫወቱ፣ አባቴ፣ እኔ ዛሬ በራእይ የዓለምን ሁሉ ኃጢአት፣ ግፍና በደል አየሁ። ስለዚህ የበቃው ሆኛለሁ ብሎ አጫወተው። አበምኔቱም አባ እስቲ በርትተህ ጸልይ፣ ገና ነህ ብለው መለሱለት። እንዲሁም በሌላ ጊዜ ወደ አበምኔቱ ቀርቦ አባቴ አሁንስ በቅቻለሁ፣ ቅዱሳን መላእክት ከሰማይ ሲወጡና ሲወርዱ የሕዝቡንም ኃጢአት ሲያስተሰርዩ አይቻለሁ አላቸው። እርሳቸውም አባ ገና ነህ፣ አሁንም በርታና ጸልይ ብለው ሸኙት። ይህም መነኩሴ ወደ ዋሻው ገብቶ አብዝቶ ይጾምና ይጸልይ ጀመረ። ለሦስት ጊዜ ስላየው ራእይ ለአበ ምኔቱ እንዲህ ሲል ገለጠላቸው። አባቴ ሆይ፣ ዛሬስ በዓለም ሳለሁ የሠራሁትን ኃጢአት ሁሉ አንድ ባንድ አሳየኝ። የኃጢአቴ ብዛትም ስፍር ቁጥር የለውም። ሳለቅስም አደርሁ። ኃጢአቴም እጅግ ብዙ ነውና ይቅር ይለኝ ዘንድ ይጸልዩልኝ አላቸው። እርሳቸውም በዚህ ጊዜ ልጄ ሆይ የበቃኸው አሁን ነው ብለው አሰናበቱት። እግዚአብሔር የሚመርጠው እንደ ሰው አይደለም። ሰው መልክና ቁመት አይቶ ሀብትና ዕውቀትን ጉልበትንም ከግምት አስገብቶ ለወገንና ለዘመድ አድልቶ ይመርጣል። እግዚአብሔር ግን ፊትን ሳይሆን ልብን አይቶ ይመርጣል። ብዙ ጊዜ እግዚአብሔር ለልዩ ልዩ አገልግሎት የመረጣቸውን ቅዱሳን በሰው ዘንድ የተናቁና ከምንም የማይቆጠሩት ሰዎች በፈጣሪ ዘንድ ግን ከፀሐይ የበሩ ከወርቅና ከዕንቁም የከበሩ ናቸው። የዋልድባ ምግብ ምንድን ነው? በዋልድባ ገዳም እህል አይበላም። እህል የማይበላበት ምክንያት የገዳሙ የራሱ ሕግ ስለሆነ ነው እንጂ እህል ኃጢአት ኑሮበት አይደለም። ነገር ግን የዋልድባ ደንብ እህል አይበላበት ብለው የመጀመሪያዎቹ አበው ወስነዋል። ውሳኔውም ከትውልድ እስከ ትውልድ ድረስ እንደተከበረ መጥቷል። ለወደፊትም ይቀጥላል። በገዳሙ ክልል ቢሆን እህል አይዘራም፣ ክልክል ነው። የመነኮሳቱ ምግብ ሙዝ ነው። በገዳሙ ብዙ የውሃ አፍላጋት ስለሚገኙ እነዚህን ወንዞች በመገደብ ወይም በመጥለፍ ሙዝ ይተክሉባቸዋል። ከተተከለ በኋላ በመስኖ ሥርዓት ውሃ የሚጠጣ ሲሆን ውሃውም በበጋ ብቻ እንጂ በክረምት ወራት አይፈለግም። የሚያፈራው ፍሬ ሳይወድ በግድ ትሑት እንዲሆን አድርጎት አጎንብሶ ነው የሚታየው። እያንዳንዱ የሙዝ ተክል በስሩ ዙሪያ አፈር ታቅፎ ውሃ ከሚገኝበት የመስኖ ቦይ ተገናኝቷል። ሌላ የቡናና የሎሚ ተክሎች ይገኛሉ። ሁሉም በላያቸው በተንዠረገገው ፍሬያቸው ክብደት ለመቆም የተቸገሩ ይመስላሉ። በእነዚህ ተክሎች መካከልም የቲማቲምና የቃሪያ ተክሎች ይገኛሉ። በገዳሙ ውስጥ የአትክልት ቦታ ብዛት ከ30 በላይ ይሆናል። ነገር ግን እንደ ውሃው ብዛትና ማነስ የሚያጠጡ ወንዘኞች አርድእት ይመደባሉ። ለምሳሌ በማይለበጣ ብዙ ውሃና ሰፊ የአትክልት ቦታ ስላለ ከ30 በላይ ወንዘኞች አሉ። በሌላ ቦታ ደግሞ እንደ ውሃውና አትክልቱ ብዛት ሁለትም ሦስትም ወንዘኞች ሊመደቡ ይችላሉ። የገዳሙ ምግብ ቋርፍ ይባላል። ቋርፍ ከተለያየ አትክልትና ቅጠላ ቅጠል የተቀቀለ ሊሆን ይችላል። የምግቡ መጠሪያ ስም ነው። የሙዝ አጠቃቀም ከዛፉ ከተቆረጠ በሦስተኛው ቀን ወዲያውኑ በጥሬው ይቀቅሉና ልጠው ከሦስት ላይ መትረው ያደርቁታል። ከደረቀ በኋላ ወደ ጎተራ ይከማቻል። ከዚህ በኋላ መጋቢው አውጥቶ በውሃ ብቻ አብስሎ ለማኅበሩ በቀን አንድ ጊዜ ማለትም እራት ብቻ ይሰጣል ወይም ይቆንናል። ምሳ ግን የለም። ድርቅ ካልሆነ በመጠኑ በዚህ ቦታ ማር ይገኛል። ከዚህ ማር የሚገኝ ሰም ለገዳሙ ጧፍ ራሱን ችሎ በጽምብላና በጸለምት ወልቃይት ለሚገኙ ገዳማትና አድባራት ሰም ይቀርባል። የቻለ ይገዛል፣ ያልቻለ እርዳታ ይደረግለታል። በሌሊትና በቀን በድካምና በጥረት እየሠራን እንኖራለን እንጂ ከማንም እንጀራን እንዲያው አልበላንም። ይህም እኛን ልትመስሉ በሥራ ራሳችንን እንደ ምሳሌ እንሰጣችኋለን ይላል ሐዋርያው ቅዱስ ጳውሎስ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 8።
እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ኤፌሶን ምዕራፍ 2 ቁጥር 9። መነኮሳቱ በገዳሙ ውስጥ በጸሎት አምላካቸውን ሲማጸኑ፣ ከዚህም በተጨማሪ በተለያዩ ዕደ ጥበባት በመሰማራት አቅማቸው በፈቀደ ሁሉ መንፈሳዊ አገልግሎት በማበርከት ላይ ተሰማርተው መሥዋዕትነት በመክፈል አያሌ መናንያን ይገኛሉ። ከዚህ በፊትም ሆነ አሁንም ቢሆን በምናኔ ሕይወት በገዳም ተወስነው ለመኖር የወሰኑ ሁሉ ጊዜያቸውን የሚያሳልፉት ሥራን በማክበር እንጂ በሥራ ፈትነት አለመሆኑ ሁሉም ሊረዳው ይገባል።